ከሰሞኑን በጎፋ ዞን ሁለት ወረዳዎች የደረሰው የመሬት መንሸራተት አደጋ የበርካቶችን ሕይወት የቀጠፈ፣ ኢትዮጵያውያንን ያሳዘነ ክስተት ሆኗል። ከጎፋ ዞን በተጨማሪም በአንዳንድ የሀገራችን አካባቢዎች የመሬት መንሸራተት በሰውና በንብረት ላይ ጉዳት እያደረሰ ይገኛል። ለመሆኑ ይህ የመሬት መንሸራተት ምክንያቱ ምንድን ነው? አደጋ በተከሰተባቸው አካባቢዎችስ እየተሰሩ ያሉ ሰብአዊ ድጋፎች ምን ይመስላሉ? የዛሬው ወቅታዊ ዝግጅታችን ትኩረቱን በዚህ ጉዳይ ላይ ያደርጋል። አብራችሁን ቆዩ። ከሰሞኑን እንግዲህ በጎፋ አካባቢ አሳዛኝ የሆነ ክስተት ተመልክተናል። እንደው በምን አይነት የመሬት ውስጥ እንቅስቃሴዎች ወይንም በምን አይነት ምክንያት ነው እንደዚህ አይነት አደጋዎች የሚከሰቱት?
በመጀመሪያ ሁላችንን የሚያሳዝን ክስተት ነው። ለሟቾችም ነፍሳቸውን ይማር፣ ለቀሪዎችም ደግሞ መጽናናትን እንዲሰጣቸው መመኘት እፈልጋለሁ። በራሴም በተቋሚም ስም። የተከሰተው አደጋ የመሬት መንሸራተት ነው። የመሬት መንሸራተት ምንድን ነው ብለን ብንገልጸው እንግዲህ አንድ የመሬት አካል በተፈጥሯዊ ሁኔታ አንዳንዴም ሰው ሰራሽ ሊሆን ይችላል፣ ራሱን ችሎ መቆም አይችልም፣ እዛ ጋር መቆየት አይችልም። ለዛ ግን ያን ነገር እንዲንቀሳቀስ የሚያደርገው ሌሎች ምክንያቶች አሉ። አንደኛው ውሃ ነው ወይም ዝናብ ነው። ለምሳሌ እዚህ በተከሰተው ቦታ ላይ በትክክል ብንወስደው ከላይ ያለ አፈር አለ ናት 1 ሜትር ውፍረት ያለው ነው። ከዛ ቀጥሎ ደግሞ ድንጋይና አፈር የተቀላቀለበት ወደ 5 ሜትር ውፍረት ያለው አፈር አለ። ከስር ደግሞ በጣም ጥቅጥቅ ያለ አፈር አለ እና ረጅም ሰዓት ከፍተኛውን ዝናብ ዘንቦ ነበረ። ያ ዝናብ ላይ ያለውን የአፈር የመሬት አካል በከፍተኛ ሁኔታ ውሃ እንዲስብ ካደረገ በኋላ መሬቱ ተዳፋታማ ስለነበረ በቀላሉ ወደ ዝቅተኛ ቦታ እንዲንሸራተት የሆነው እና የመሬት መንሸራተት መሰረታዊ ሀሳቡ ከዛ ጋር የተገናኘ ነው። ያ የተወሰነ የመሬት አካል ሲነሳ ምን ይፈጠር? እዛ አካባቢ imbalance የምንለው የሚዛናዊነትን መሳት፣ መሬቱ ሚዛናዊነትን ይስትና ከተወሰነ ጊዜ በኋላ ትልቁ የመሬት አካል ነው መጥቶ የብዙ ሰው ሕይወት የቀጠፈው።
የኢትዮጵያ አደጋ ስጋት አመራር ኮሚሽን እንደ ድሮም እንደሚያደርገው emergency coordination center አለ። የአስቸኳይ ጊዜ እርዳታ ማስተባበሪያ ማዕከል እዛ ቦታ ላይ focus ተመስርቷል። ስለዚህ ያ የአስቸኳይ ጊዜ አደጋ ማስተባበሪያ ማዕከሉ እያንዳንዱ ሴክተር ተቋማት የራሱን focal person አስቀምጦ ለምሳሌ ውሃና ኢነርጂ፣ ጂኦስፓሻል፣ ሜትሮሎጂ፣ ጤና፣ የህብረተሰብ ጤና ኢንስቲትዩት፣ ከኢንፎርሜሽን መረጃና አስተዳደር አሁን መረብ ደህንነት ሳይሆን አስተዳደር ኤጀንሲ የነበረው እሱ ጋር በመሆን focal የሆኑ person ኦች እዛ ተቀምጠዋል። So ለምሳሌ አንድ እርዳታ የሚያስፈልግ ምናልባት የመጠጥ ውሃ የሚያስፈልግ ከሆነ ከውሃና ኢነርጂ እዛ focal person አለ። ያን እንዲያሟላ የኢትዮጵያ አደጋ ስጋት አመራር coordinate ያደርጋል። ይሄ ችግሮች አሉ። ስለዚህ ይሄ ተገምግሟል። እናንተ ይሄን የሚጠበቅባችሁ ስሩ የማለት በጤና ሰዎች አንድ ላይ ሸራ ውስጥ ሲኖሩ የተለያዩ በሽታዎች ሊጋለጡ ይችላሉና እሱን ተከትሎ ችግሮች እንዳይከሰቱ እዛ ያልተቀመጡ focal person ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት የተቀመጡት እዛ ቦታው ላይ ሰዎች እንደዚህ አይነት በሽታዎች ይደርስባቸው ስለሆነ እንደዚህ አድርጉ የማለት እና እኛ ደግሞ እነዛ መስሪያ ቤት ስራውን የራሳቸው አድርገው እንዲሰሩ የማስተባበር ኃላፊነት የተሰጠን ስልጣንና ተግባር ስለሆነ coordinate እያደረጉ።
የተፈጥሮ አደጋዎች በሚደርሱበት ጊዜ ለተጎጂዎች የሚደረጉ የነፍስ አድን ስራዎች ጥንቃቄን የተሞሉ ሊሆኑ እንደሚገባ ይነገራል። በጎፋ በተከሰተው ሁኔታ ስንመለከት የተወሰኑ ሰዎች ቀድሞ ጉዳት ደረሰባቸው። እነሱን ለማትረፍ ደግሞ ሌሎች እንቅስቃሴ ሲያደርጉ ነው ተጨማሪ በርካታ ሰዎች ደግሞ ሕይወታቸውን ያጡት። በጣም አሳዛኙ የከፋው ነገር የመጣው አደጋ ሲከሰት፣ መሬት ሲንሸራተት፣ እንደዚህ አይነት ነገር ሲፈጠር እንዴት ነው ሰብአዊነት አለ? ምን አይነት እርምጃዎች ነው ሊወሰዱ የሚገባው? ምንድን ነው መደረግ ያለበት?
እዚህ ሁለት የሚጋጩ ነገሮች አሉ። አንደኛው ቅድም እንዳልሽው ማንም ሰው የሰው ባህሪ ነው። አንድ ሰው ሲጎዳ ሮጦ ያንን ሰው መርዳት፣ ፈጥኖ መርዳት ያንን ሰው ሁሉም ሰው የሚያደርገው ነገር ነው፣ ጤናማ ሰው። ግን ሳይንሱ የሚለው ግን እንደዚያ ሲከሰት ከዛ ቦታ ራቅ ብለህ ሁኔታዎችን ተመልከት ነው። ምክንያቱም ቀጣይ ችግሩን ሊመጣ ስለሚችል መጀመሪያ ቆም ብለህ ሁኔታዎችን አካባቢውን በደንብ ተመልከተው ነው። ይህንን ማድረግ የሚያስችል አቅምና ስነ ልቦና ነበረን ወይ ሌላ ጉዳይ ነው። Yes፣ ግንዛቤውም ነበረን ወይ ያለ ጉዳይ ነው። ግን ሰው ዞር ቶሎ ብሎ ወደዛ ከመግባት ይልቁን መጀመሪያ ቆም ብሎ ወይ ትንሽ ሰው ሄዶ ሁኔታዎችን ለመርዳት ወይ ደግሞ ነገር ቢሆን ኑሮ ቁጥሩም ይቀንሳል። ግን ሁሉም ሰው በአንዴ ብንሰራው ችግሩን እንቀርፈዋለን ከሚል ስሜት ነው ብዙ ሰው ሄደውና እኔ የተረዳሁበት መልክ ምንድን ነው፣ ሰው እንደዚህ ነገር ሲከሰት ቶሎ ብለው ወደ ችግሩ ቦታ ላይ ሮጦ አለመገኘት አንዱ ነው። ይሄ በጣም ወሳኝ ነገር ነው የሚሆነው።
በተወሰኑ ሰዎች በመሬት መንሸራተቱ የተወሰኑ ሰዎች አደጋ ደርሶባቸው ማታ ላይ ደርሶባቸው ጠዋት ያንን ለማየትና እንትን ሲሄዱና ለማትረፍ ሲሄዱ ተጨማሪ አደጋዎች ደረሱ። So አሁን እዚህ ልንማር የሚገባው ህብረተሰቡ አደጋ በደረሰበት ቦታ ላይ ሌሎች ሰዎችን ለማዳን የሚያደርጉት እንቅስቃሴ በጣም የሚደነቅ የሚበረታታ ሆኖ ግን ጥንቃቄ የሚያስፈልገው ስራ መሆኑን የተረዳንበት ነው። ሰዎችን እርዳታ ለመሄድ ወይም አደጋ የደረሰበት ቦታ ሲሄዱ ተጨማሪ አደጋ እንዳይደርስ ራሳቸውን መጠበቅ ሌሎችንም መጠበቅ ነው የሚገባቸውና በዚህ ዙሪያ አሁንም ህብረተሰቡ እንደ ቅድመ ማስጠንቀቂያ ወይም እንደ መረጃ ልናገራ የምንችለው አደጋ በደረሰባቸው አካባቢ ድንገት ዘው ብሎ መድረስ ሰው የለበት፣ በትክክል አይቶ ተጨማሪ አደጋ ማያድረስ መሆኑ ተረጋግጦ መግባት አለባቸው ነው ምንድነው።
የአደጋ ስጋት አመራር ኮሚሽን በአደጋ ጊዜ የሚከሰቱ ችግሮችን ለመፍታት የአደጋ ጊዜ መጠባበቂያ እቅድ እንዳለው ይገልጻል።
በአደጋ ጊዜ የሚል መጠባበቂያ እቅድ አለን። በአደጋ ጊዜ ሲባል እንደዚህ ቅጽበታዊ አደጋዎች ያጋጥማሉ። ለቅጽበታዊ አደጋዎች ምላሽ መስጠት የሚያስችል ምግብና ምግብ ነክ ቁሳቁሶችን በክምችቶቻችን መያዝ ነው። ለምሳሌ 8 ቅርንጫፍ ጽሕፈት ቤቶች አሉ። እኛ በስምንቱ ቅርንጫፍ ጽሕፈት ቤቶች ስራዎቻችን በርካታ ሰራተኞች ናቸው። በጣም ግዙፍ ናቸው። በግራሽ ዙረሽ ማጨርሻቸው ናቸው። በእነሱ ክምችት ይዛል ምግብና ምግብ ነክ ያልሆኑ ነገሮች። ስለዚህ እያንዳንዱ ክልል በራሱ ምግብና ምግብ ነክ ነገሮችን መያዝ አለበት። ሲቀጥል ደግሞ የኢትዮጵያ አደጋ ስጋት አመራር ኮሚሽን ከሰጠው ስልጣንና ተግባር አንጻር ምግብና ምግብ ነክ የሆኑ ነገሮችን ታሳቢ አድርገን በቂ የሆነ መጠባበቂያ ዝግጅቶች እያደረግን ያለ ነው። ሌላው በአደጋ ጊዜ የሚሰራ ስራ አንደኛው በጎ ፈቃድ የሚሰጡ ወጣቶች አሉ። አሁንም በጎፋ በደረሰው በጣም ልናመሰግናቸው የሚገቡ በጎ ተግባር የተሰማሩ ወጣቶች በጣም ደስ የሚል ህብረተሰባችን መረዳዳት የታየበት ነው።
በሌሎች አካባቢ ያሉ ዜጎችስ ምን አይነት ምልክቶችን ጥንቃቄ አድርጉ፣ ምናልባት ምን ሲመለከቱ ምን አይነት እርምጃ ይውሰዱ፣ መሬት ሊንሸራተት ሲል በአካባቢው ላይ ምን ያስተውላሉ? ምን አይነት ምልክቶች አሉት?
ያ አሁን ቅድም እንዳልኩሽ አንደኛው ቀደም ያልነበረ የመሬቱ መርጠብ ምንጭ መመንጨት አንዱ ነው። ሁለተኛ ደግሞ አፈሩ ከነበረበት ቦታ የተወሰነ እንቅስቃሴ ታያለሽ። ረጅም ርቀት አይሄድም፣ ግን ከነበረበት ስንጥቅ ይፈጥርና የተወሰነ ለየት ያለ ነገር እንመለከታለን። ሌላ ዛፎች tilt፣ ይሄ እንዲህ መጋደም ከነበረበት ቀጥ ብሎ ከመቆማቸው ይልቁን እንዲህ የመጋደም ሁኔታዎች ይታያሉ። በአካባቢ ኤሌክትሪክ ምሰሶዎች ካሉ እንደዚሁ ይተኛሉ። ቤቶች አካባቢ እንዲሁ ስንጥቅ ይፈጠራል። ወይም ለምሳሌ ድሮ በደንብ ይዘጋ የነበረው በር ዛሬ ወይ ይጠብቃል፣ ወይም በደንብ normal ጤናማ የነበረው በር ወይ በጣም እንዲህ በጣም ክፍት ይሆናል። ምክንያቱም መሬቱ ውስጥ የተወሰነ እንቅስቃሴ ስላለው ወይ በጣም ይሰፋል ወይ ይጠባል። መሬት ውስጥ አንዱ ከፍ ዝቅ ብሎ መሰንጠቅ አለ። ብዙ ምልክቶች አሉ እዛ አካባቢ የሚኖሩ እና እነኚህም በደንብ ማየት ይፈልጋል። ይህ አካባቢ እኮ ከዛ በፊት መሬት መንሸራተት የተከሰተበት አካባቢ እኮ ነው ከዚህ በፊት። ስለዚህ ያ ነው እንደ አዲስ ታድሶ አሁን በስፋት የሄደውና ይሄ reactivation ይባላል። አሁን ቀደም የነበረው እንደ አዲስ አሁን የመጣው። ስለዚህ እንዲህ አይነት ቦታዎች ላይ ደግሞ የበለጠ እንዲያውም ጥንቃቄ ቀድሞ ስለሚታወቅ እዚህ አካባቢ መስፈርን አለመስፈር፣ መሬቱ የበለጠ እንዲያገግም ዛፎችን መትከል፣ መንከባከብ እንጂ እዚሁ ችግር ባለበት አካባቢ የምንሰፍር ከሆነ ሌላ ነው። ስለዚህ እነኛ ምልክቶች ሲያይ ሰዎች መሬት ውስጥ የሆነ ነገር እየተካሄደ እንዳለ፣ ለምሳሌ ወንዞች የሄዱ የነበሩ ምንጮች ወዛ አካባቢ ለምሳሌ ወይ ይጠፋሉ ወይም የውሃው ቀለም ይቀይራል፣ ጭቃ መሆን ይጀምራል። ምክንያቱም ከውስጥ የሆነ ነገር ይዞ ይመጣል። ዝናብ ዘንቦም ወይ መጠኑ ይቀንሳል በጣም በከፍተኛ መጠኑ ሲቀንስ የሆነ መስመሩ ተቀይሯል ማለት ነው። ለምን መሬት ውስጧ ስትንሸራተት ይሄድ የነበረበት መስመር ተቀይሮ አዲስ ነገር እየተካሄደ ነው ማለት ነው። ስለዚህ የውሃው ራሱ ምንጭ ወንዙ ራሱ ሲሄድ ያን በደንብ ማየት ይፈልጋል። እነኚህ ምልክቶች ሁሉ አሉ። እርግጥ ምንድነው የገጠር ሰው ብዙ ነገሮችን ካለው እውቀት አኳያ ላይገነዘባቸው ይችላል። ይህን ማድረግ ያለባቸው ግን በአካባቢ ያሉ በተለያዩ በአስተዳደር አካባቢ ያሉ ሰዎች ባለሙያዎችን ይዘው በትክክል በተለይ ዝናብ በሚመጣበት አካባቢ በደንብ መገንዘብ መቻል ማየት አለባቸው። በተለይ እንደዚህ አይነት የተጋለጡ ቦታዎችን አንዱ ያ ነው። ሁለተኛው ቀደም ሲል ለምሳሌ እንደዚህ ቦታዎች ካሉ ዝናብ በሚዘንብበት ጊዜ ሰዎች ራሳቸው ከአካባቢያቸው ትንሽ ራቅ ማለት መቻል አለባቸው። ምክንያቱም ከፍተኛ የሆነ ዝናብ ሲዘንብ አካባቢው በጣም ለዚህ የተጋለጠ ስለሆነ ሳናቀው አደጋው ሊመጣ ይችላል በሚል ስሜት ለጊዜው ትንሽ ዞር ቢሉ ነዋሪዎች፣ አውቃለሁ ችግር ነው።
በክረምት አካባቢ ይባባሳል።
ክረምት አካባቢ ነው። በጋ ላይ እኮ ችግሩ የለም። በጋ እኮ ችግሩ የለም። በጋ ሰላም ነው። ስለዚህ ትልቁ አባባሹ ዝናብ ነው። ስለዚህ ከፍተኛ ዝናብ በሚዘንብበት ጊዜና ለዚህ አደጋ የተገለጡ አካባቢዎች ሰዎቹ ለጥቂት ጊዜ ወደ ረባዳማው ግን ራቅ ብለው በሚንሸራተተው አካል ላይደርስበት ወደሚችሉ አካባቢ more የተሻለ ቦታ ላይ ቢወስዷቸው ያን ጊዜ ያሳልፋሉ። ግን ካለፈ በኋላ እንኳን ቢመለሱ እንደዚህ አይነት አሰቃቂ አደጋ ማስወገድ ይቻላል በትንሹ።
በስነ መሬት የሚከሰቱ የተፈጥሮ አደጋዎችን ለመከላከል የመሬት አጠቃቀም ፖሊሲን መተግበርና የአካባቢ ስነ ምህዳርን መጠበቅ እንደሚያስፈልግ ባለሙያው ያነሳሉ።
የመሬት አጠቃቀማችን ስርዓት መያዝ መቻል አለበት። በዘፈቀደ መሬትን ልንጠቀምባት የምንፈልግ ከሆነ፣ የምናደርግ ከሆነ፣ ጥሩ ቃል ስላጣውን abuse መሬት የምናደርግ ከሆነ፣
የሰፈራ ቦታዎች የማይመረጡ ከሆነ፣
ሰፈራ ቦታዎች ተለይተዋል። ለምሳሌ ፓርኮች አሉ አይደለ? ብዙ ጊዜ የምንሰማው ፓርኮች ውስጥ ነዋሪዎች ገብተው ችግር እየፈጠሩ ዱር እንስሳት ላይ ይባላል። ለፓርክ የተከለለው መሬት እንግዲህ land use ላይ ለፓርክ ተብሎ ከተከለለ ለምንድን ነው ሰዎች እንዲሰፍሩ መፍቀድ ያለብን? ለምን ያን ህግ መተግበር አልቻልንም? ምንድን ነው የቸገረን? አዎ እረዳለሁ። ብዙ ሰውን ከዛ አካባቢ አውጥቶ ማስፈር ራሱን የቻለ ወጪ፣ ራሱን የቻለ ማህበራዊ ቀውስ ሊያስከትል ይችላል። ግን ገና በጅምሩ ላይ ይህን ነገር ማስቆም አንችልም ወይ? ሚሊዮኖች ከሰፈሩ በኋላ ይከብዳል። ትክክል ነው። ግን በግብርና ለእርሻ የተከለለ ቦታ ለእርሻ ነው። ለደን የተከለለ ለደን ነው። ለግጦሽ የተከለለ ቦታ ለግጦሽ ነው። በዚህ ደረጃ በትክክል መሬትን መጠቀም ካልቻል በጣም ለዚህ ተጋላጭ የሆኑ ቦታዎች ላይ እርሻ፣ መኖሪያ ካረግ ችግሩ እየገዘፈ ይሄዳል። ምንም ጥያቄ የለውም። ምክንያቱም መቋቋም አይችልም። መሬቱ ያንን ለረጅም ጊዜ ይዞ መቆየት አይችልም እና የመሬት አጠቃቀማችን ስርዓት መያዝ አለበት። ህጎችን ማስፈጸም መቻል አለብን። እኔ እርግጠኛ ነኝ ፖሊሲዎች አሉ፣ ደንቦች፣ directives፣ መመሪያዎች እንዳሉ ገምታለሁ እና እነኛን ነገሮች በትክክል ማየት መቻል እያንዳንዱ የክልል፣ እያንዳንዱ የዞን፣ የወረዳ፣ የቀበሌ ደረጃ እየወረደ ነገሮችን በትክክል ማየት መቻል አለበት። አለበለዛ አሁን ባለበት ሁኔታ የምንቀጥል ከሆነ አንደኛ የአየር ንብረት ለውጥ በጣም በግልጽ እያየነው ነው ችግሩን። ወይ ከፍተኛ ጎርፍ ዝናብ ይመጣል፣ ወይ ዝናብ እጥረት ይመጣል። የዝናብ እጥረት ድርቅ ያመጣል። የዝናብ መጠን መጨመር ደግሞ ልክ እንዳሁኑ አይነት ችግር እያመጣል። ስለዚህ በሁለቱም በኩል ተጠቂ እንሆናለን። ስለዚህ ይሄ ነገር እንዳይከሰት የ land የመሬት አጠቃቀም ፖሊሲያችን ላይ ብዙ መስራትና መተግበሩንም በትክክል የምንፈትሽ መሆን አለብን። አንዱ ያ መስራት ያለበት ስራ ይመስለኛል። ሁለተኛው አሁን የተጀመረው ስራ ጥሩ ነው። ይሄ ደን ሽፋንን መጨመር ትኩረት መስጠት ያለባቸው እነኛ አካባቢዎች ላይ ውሃ ሊስቡ የሚችሉ deep rooted ይሄ ጥልቅ ስር ያላቸው ዛፎችን መትከል ይጠይቃል። ምክንያቱም ስራቸው ጥልቅ ሲሆን በቀላሉ አይሸረሸሩም። ካልተሸረሸሩ ደግሞ አፈሩ እየታጠበ ቀላሉ አይወርድም። አፈር እኮ ከዚህ ታጥቦ ሲሄድ እኮ እዛ አካባቢ ሌላ የተፈጥሮ ሚዛን ነው የሚያዛባው። እዚህ ጋር አፈር ቀነሰ፣ እዛ ጋር አፈር ጨመረ። ስለዚህ የተፈጥሮ ሚዛን እየተዛባች ነው የምትሄደው። ስለዚህ ይሄ እንዳይሆን የአፈር መሸርሸርን መቀነስ መቻል አለብን።
እያንዳንዱ ክልል የትኛው ወረዳ ተጋላጭ እንደሆነ ያውቀዋል። የራሳቸው አድርገው እንዲሰሩ ሰጥተናቸዋል። So እያንዳንዱ ክልል እና ከተማ አስተዳደር የተለይተው እኛ ለይተን የሰጠናቸው ቦታዎች ላይ ህብረተሰቡ አንደኛ ዝግጅት እንዲያደርግ፣ ሁለተኛ ጥንቃቄ እንዲያደርግ፣ ስራ እንዲሰራ በተለያዩ የክልል ሚዲያዎቻቸውና የህብረተሰብ የግንኙነት አግባቦቻቸው በእድር ሊሆን ይችላል፣ በሃይማኖት ተቋማት ሊሆን ይችላል። እዛ አካባቢ እንዲህ እንዲህ አይነት ቦታዎች ስለሚደርስ ራሳችሁን ጠብቁ፣ even ሰዎች እንዲዘጋጁ፣ ክልሎች ደግሞ ሰዎች መነሳት የሚያስፈልጋቸው ቦታዎች ከሆነ ለምሳሌ የወንዝ አካባቢ ረባዳማ ስፍራ ዝቅተኛ አሁን እዚህ ተራራ ነገር ነው፣ ሰዎች እዚህ ጋር ሜዳዋን ስለሚፈልጓ ሜዳው ይኖራል። እዛ ተራራ ከፍተኛ ዝናብ ሲፈርስ እንግዲህ flood ነገር ያስከትል ይችላልና ዜጎች፣ ህብረተሰቡ አንደኛ ክልሎች ህብረተሰቡን ማስነሳት ያለባቸው ቦታዎች ካሉ ፈቃደኛ ሆኖ መነሳት አለባቸው። አንዳንዴ ፈቃደኛ የማይሆኑት አጋጣሚ ያለና ያ ደግሞ በግድ ተነሳትዩ እና ራሳቸውንም ህብረተሰባቸውንም ንብረታቸውንም ለማዳን መንግስት የሚሰጠውን መረጃ መሰረት በማድረግ ዜጎች ተባባሪ መሆን ይገባቸዋል።
የመሬት መንሸራተትን ጨምሮ የሚከሰቱ የስነ መሬት አደጋዎች በዓለማችን የተለያዩ አቀማመጥ ባላቸው አካባቢዎች ሊከሰት የሚችል የተፈጥሮ አደጋ መሆኑን ባለሙያዎች ያነሳሉ። ጥናት ላይ የተመሰረቱ የአሰፋፈር ሂደቶችና ቅድመ ጥንቃቄዎችን በመተግበር አደጋው ሊያስከትል የሚችለውን ጉዳት መቀነስ ይቻላል።